ሶስተኛ ሚስቴ ናት። ኢንሻአላህ አራት እያለ ይቀጥላል ማለት ነው። አንድም ቀን ሴት ልጅን እኔ አፈቅርሻለሁ ብዬ አግብቼ አላውቅም።
ሰው ተረባርቦ ባይዘኝ ኖሮ የወሰድኩት እርምጃ እስካሁን ሄጂ በህይወት
አይደለም የፍቅር ተምሳሌት ሊባል ለመስማትና ለማየት ራሱ በጣም ነው የሚያሳቅቁት።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። እንዴት ናችሁ? ተናፍቃችኋል። ሰሞኑን እንኳን ለመምጣት እየሞከርኩ ነው በተቻለኝ አቅም። ዛሬ የሆነ ቪዲዮ አየውና በጣም ስለገረመኝ ማለፍ ስላልቻልኩኝ በዚህ ቪዲዮዎች ላይ ለምን react አላደርግባቸውም ብዬ አስቤ ከተከስቻለሁ። ውድ ተመልካቾቼ እንግዲህ ለቻናሌ አዲስ ከሆናችሁ ይህን ቻናል subscribe በማድረግ ቤተሰብ ሁኑ። ኢንሻአላህ ቢዝኒላህ በጣም ጥሩ ነገሮችን ጥሩ ስራዎችን ይዤ እንደምመጣ አምናለሁኝ። ያው ከማዳም ኩሽና አይደለም ከሀገሬ እና ሌላም ሰው ይሰራበታል እንደነገርኳችሁ በአላህ ፍቃድ ማለት ነው። ዩቲዩብ ቻናሉን ለእናንተም ጠቃሚ የሚሆን ነገሮችን ብያለሁ አስቤያለሁ። እንግዲህ በዱአችሁ አትርሱኝ። በመቀጠል ዛሬ ይዤላችሁ የመጣሁት ሶስት ሁለት ቪዲዮዎችን እናያለን። እንግዲህ ሀገራችን ያሉ ወንዶችና ሴቶች ጥንድ ጥንድ እየሆኑ couple couple እየሆኑ ዩቲዩብ ቻናሉን አጥለቀለቁት። ቆይ ማንን ለማስቀናት ነው? እኛ የማዳም ቅመሞችን እውነት fair አይደለም። በተለይ ክህሎት የሚባል ዩቲዩብ ቻናል አለ። በቃ ለእኔ በፍቅር የምከታተለው ዩቲዩብ ቻናል ነውና በመቀጠል ደግሞ ፕሬዚዳንት መሐመድ ነኝ የሚለው አንድ ፊንፊኔ ኬኛ የሚል ልጅ አለና እሱ ወንድማችን ያው ሙስሊም ነውና ወንድማችን ከትላንትና ዕለት ነው ከ3 ቀን ከምናምን በፊት ሶስተኛ ሚስቴ ናት ምናምን ነገር ብሎ የሆነች silent የሆነች ትንሽዬ ልጅ ምንድነው እሱ አትበያት እንዳትሉኝ ብቻ ትንሽዬ የሆነች ልጅ ይዞ መጥቶ ነበረ። ወላሂ በጣም የምታሳዝን እና በቃ የተናገራቸው በጣም funny ያደረጉኝ ነገሮች አሉና የሀበሻ ወንዶችዬ ወዴት ወዴት እየሄዳችሁ ነው ብዬ ለማለት ቢከብደኝም በሱ ቪዲዮዎች react እያደረግን አብረን እንቆያለን። ውድ ተመልካቾቼ እርግጠኛ ነኝ ትወዱታላችሁ ብዬ አስባለሁ። እስኪ ምን ተመችቶሽ ነው ምን አስቦሽ ነው ምናምን ልትሉ ትችላላችሁ። እስኪ ወደ ቪዲዮዎቹ እንሂድ፣ react እናደርጋለን። በመቀጠልም ደግሞ እንደዚህ ክህሎት ላይ አንድ ወንድማችን ቀርቦ ነበር። በጣም የሚያፈቅራትን ሴት ለማግኘት ራሱን ለማጥፋት እንደሞከረና በቃ ፍቅር መገለጫው ራስን ማጥፋት አድርገው ለምታስቡ ሰዎች የመልስ ምት አላችሁ እና እስኪ ወደ ቪዲዮዎቹ እንሄዳለን። React እያደረግን አብረን እንቆያለን። ተመልካቾች እርግጠኛ ነኝ ብዙ ነገር ታዩበታላችሁ ብዬ አስባለሁ። ቪዲዮ እናንተ like በማድረግ ጀምሩ። እስኪ ወደ ቪዲዮ ልውሰዳችሁ ወደ መሐመድ።
ስለነበረው የትዳር ሁኔታ እና አሁን ስላለው የትዳር ሁኔታ ከሱ እንጀምር።
አዎ አልሐምዱሊላህ እንግዲህ አላህ ፈቃዱ ነው። ትዳር ያው ከላይ የሚሰጥ ነገር ነው። በዛ ዙሪያ ደግሞ በጣም እድለኛ ሰው ነኝ ብዬ አስባለሁ። እጅግ በጣም ውጤታማም ነኝ ብዬ አስባለሁ። አልሐምዱሊላህ አፈቅራለሁ። ሰጥቶ መቀበል ላይ ምንም ችግር የለብኝም። ያው ሰሚራ ሶስተኛ ሚስቴ ናት። ካይሮም እያለሁ ሚስት ነበረችኝ ተምሬ አባተማ። ከሷ በፊትም ደግሞ በፊት ረመዳን ውስጥ ምናምን በደንብ በሚዲያ የምትታወቅ ሰቦንቶ አባ ጂሃድ። ሶስተኛዋ ደግሞ ሰሚራ ወይ ደግሞ አገልትቲ። አገልትቲ ማለት by the way የጎሳ ስም ነው። አገሎ ይባላል ጎሳቸው። አገልትቲ ምላት ብዬ መጠራት፣ ትክክለኛ ስሟ ግን ሰሚራ ሻቡ ናት። እሷ ሶስተኛ ሚስቴ ናት። ኢንሻአላህ አራት እያለ ይቀጥላል ማለት ነው።
እስከ አራት እድል አለ።
እሺ ውድ ተመልካቾቼ አራት እያለ ይቀጥላል። የሰው ልጅ የሰራውን ፎቅ ይቆጥራል። አንተ ሚስት ትቆጥራለህ? በዛ ላይ ልጅቷ ምን አስነክታት ነው እንደዚህ ፍዝዝ ድንዝዝ ያለችው? በቃ በአንተ እኮ ነው የምትንቀሳቀሰው። ማሚ ያረላሽ ምንሽ ነው? ወንዶቻችንማ አደራ፣ በተለይ የኔ ባል አደራ፣ በስህተት አይደለም ሁለተኛ ሶስተኛ ይቅርና ከኔ ውጭ ሴት እንኳን ሞላ አይን ካየ በቃ ገደልኩ። እንጂ ኧረ እውነት እንቀናለን። አልቀናም ነበር ያለችው ልጇ። ወላሂ እንቀናለን። እኔ በራሴ እቀናለሁ። እኔ በስህተት እንኳን ሴት አጠገቤ ቢያደንቅ አብዳለሁ። እኔ አልወድም። እንቀናለን። የኔ ባል አደራ ባለህበት አላህ ይጠብቅ። አለኩል ሀለን ጠብቅ ይጠብቅ ዱዓዬ ነውና።
ሀበሻ ሴቶች አንወድም። በጣም ብዙዎቻችን እንደዚህ አይነት ነገር ይጨንቀናልም አንወድም። እና ማሚ ግን በጣም ገርመኸኛል እና በጣም የገረመኝ ካንተ ንግግር ውስጥ አንድ አለ። ወላሂ ይህን ቪዲዮ እዩት። በጣም ያሳቀኝና ለራሱ ያለውን respect ለልጅቷ ያለው ደግሞ የወረደ አመለካከት ነበር ማደርግ፣ ግን አላደርግም አልችልክማ። ችግሩ እሱ ነው ለማለት ነው። አላኩል ያህል እስኪ ወደ ቪዲዮ ልውሰዳችሁ።
እና ስለዚህ በዚህ አጋጣሚ እጅግ በጣም ብዙ የምታፈቅሩኝ እጅግ በጣም ማለት ነው። By the way እኔ ያልነገርኩ ነገር አንድ ነገር፣ አንድም ቀን ሴት ልጅን እኔ አፈቅርሻለሁ ብዬ አግብቼ አላውቅም። የሰማኝ ነው ወንድሜ።
ለምን?
ወላሂ አሁን ሰቦንቱም ይኸው ሰሚራም አሁን እንዳለችው ተምሬ ነው።
ከዚህ ቀደም የነበሩት በተለይ መጀመሪያ 5 ዓመት
1001 የሚጽፉልኝ አሉ። የፍቅር ጥያቄ ነው በጣም። እኔ ምንድን ነው ያለው ማለት ምንድን ነው አላህ እኔ ላይ እና አልጠላውም ያንን ደግሞ።
አዎ እኔ በደንብ ነው የሰማሁት። አንድም ቀን አፍቅሬ አላውቅም ወይም ደግሞ አፈቅርሻለሁ ብዬ አላውቅም። Why ለምን? ቆይ ግን ማፍቀር ዝቅ ማለት የሚመስላችሁ የሀበሻ ወንዶችም የሀበሻ ሴቶችም አስለን ሀበሻ ስንባል ማፍቀር አፈቅርሻለሁ የሚለውን ቃል እኮ ለማውጣት ያ ረቢ እንዴት እንደምትሆኑ በቃ ማፍቀር ዝቅ ማለት ነው የሚመስል። አረ ማሚ እንዴት አይነት mood ነው እውነት! ራስህን ማለት ነው ሄደህ ተመርመር። ልንገርህ፣ አራት ሚስት ስታገባ አራቱን ጠይቀውኝ ነው አራተኛ፣ አዎ ሶስተኛ፣ አራት ለማግባት አስበሃል፣ ሶስት ደግሞ አግብተሃል። ሰሚራ አሁን ያብራሃት የመጣሃት ልጅ ሶስተኛ ሚስትክ ነች። So ተመርመር ወንድሜ፣ እኔ የእህትነት ምክሬ ነው። ተመርመርና ጤነኛ መሆንና አለመሆንክ ይታወቅልክ። አለማፍቀር ጤነኝነት ነው ብዬ አስባለሁ። ማለት አንድ ሰው ማፍቀር ካልቻለ፣ ከራሱ ውጭ ስለሌላ ሰው ማሰብ ካልቻለ ሰው ነው እንዴ? አላኩል ያህል ማፍቀር ጤነኝነት ነው። ማፍቀር ዝቅ ማለት አይምሰላችሁ። እውነት ማፍቀር ደስ የሚል ነገር ነው። ማፍቀር እንደዚህ በቃላት የሚገለጽ አይደለም። በእርግጥ አሁን ላይ ፍቅርን ቀለል አድርገን ስለምንኖረውና ፍቅር ቀለል አድርገን ስለምናስበው ነው። ፍቅር ደግሞ ሰው ነው እንጂ ያጣው ፍቅር በእርግጥ አለ እና እንደዚህ እንትን አትበሉ ማለት ማፍቀር ዝቅ ማለት አይምሰላችሁ። በጣም ተመችተከኛል by the way ማለት ነው። ልጅቷም እንዳስነካት አላውቅም። በቃ የሀበሻ ወንዶች ቀዳዳ እየሆናችሁ መታችኋል። አሁን ላይ እኔ አላውቅም ለምን እንደሆነ። አደራ ግን ይሄ ግን የኔን ባል አያካትትም። የኔ ባል በጣም የተረጋጋ silent ነው እና ሴቶች ደግሞ አግቡ። በጣም ስለ ትዳር ስታወራ የነበረው ነገር by the way በጣም ወድጄ ልካለው። አዎ ጊዜያችን ነውና ሴቶች አግቡ፣ የራሳችሁን ህይወት ኑሩ። 7 አመት፣ 6 አመት፣ 5 አመት አረብ ሀገር ተገረድን፣ እውነት ምንም ለውጥ የለውም። የስደት ህይወት ወላሂ አይሞላምና አግቡ፣ ተጋቡ፣ ተዘወጁ። ትዳር ደስ የሚል ነገር ነው። በጣም ደስ የሚል ነገር ነው። ስታስቡት ራሱ ደስ ይላል። አግቡ ነው የምላችሁ። ሰኩዬ ራስሽ ሳታገቢ እንደዚህ መካሪ ለመሆን የበቃሹ በሰላም ነው ካላችሁ እኔ አግብቻ አገባ ነው ላገባ ነው። በቃ እኔ በቅርቡ እንደውም ሰርግ አበላችኋለሁ እናንተ ጋር ነው የማገባው እንደዚህ ኦንላይን ላይ ማለት ነው። እስኪ ወደ ሌላ ቪዲዮ እንሄዳለን። ውድ ተመልካቾቼ ብዙ አላስረዝምባችሁ። አንድ በጣም የዋህ ሚስኪን በጣም ደስ የሚል አፍቃሪ ነው ልጁ። በጣም ተመችቶኛል። እኔ ባላገባ ኖሮ ጠብስህ ነበር አልልህም። አሻን አንተ ሌላ እምነት ተከታይ ነው። ሁለተኛ ደግሞ አንተም ጠብሰህ ካለ እኔም አግብቻለሁ። ብቻ ግን ልጁ በጣም ተመችቶኛል። በጣም የዋህ ልጅ ነው ያለው ነገር ተመቸኝና ለእሱ የተሰጠው መልስ ተመቸኝና ይዤላችሁ መጣሁ። አብራችሁ ፈታ ዘና እንድትሉ ስለፈለግኩ ነው። እስኪ ወደ ቪዲዮ ልውሰዳችሁ።
ምናምን ስል የሆነ ለቃላት እንዳይመስላል ያን ነገር አደረኩት። እዛ ጋር ሰው ተረባርቦ ባይዘኝ ኖሮ የወሰድኩት እርምጃ እስካሁን ሄጂ በህይወት የለውም ነበር። ይኸውልህ ይሄኛው ground ቢሆን ከ ground ቀጥሎ አንደኛ ፎቅ አለ እና ከአንደኛ ፎቅ ላይ ራሴን እንትን አልኩት እና ከስር ያሉት ሰዎች ምናምን እንዴትም ብለው ያዙኝና ለመትረፍ በቃ። እንደዛም ሆኖ ግን እሷ እኔን ልታረጋጋኝ አይደለም የመጣችው የነበረው እና በህይወት የተናደድኩበት ቀን ያ ነው። እና ጭራሽ እዛ ጋ የነበሩት ሁሉ ሰዎች አንተ እንዴት የሆነ እሷ እንዳለች ለሴት ብለህ በዚህ ላይ የፈለከው ማግኘት እኮ ትችላለህ።
ሰዎች ማለት ነው በአላህ የእውነት ግን በዚህ ዘመን እንደዚህ አይነት አፍቃሪ አለ እንዴ? ለሚስት ወይም ላፈቀራት ሴት ብሎ ራሱን ማጥፋት ብዬ ነበረ መጀመሪያ ያሰብኩትና አንዷ መጣችና ለዚህ የሰጠችው መልስ በጣም ስላስደነገጠኝ ለጋብዛችሁ። ከኔ በላይ እኔ ስሰማው ሀቂቀተን በጣም ተገርሜ ተደምሜበት ነው ቪዲዮን ያየሁት። እንደዚህ አይነት አፍቃሪ አለ እንዴ በዚህ ሰዓት? ማለት ለሚያፈቅራት ልጅ ዋጋ የሚከፍል ወንድ እኮ የለም። በእርግጥ ይኖራል፣ በእርግጥ ግን የለም። አቦ ወደ አንዱ ሳደ ላይ የለም። በቃ ለፍቃድ ለሚያፈቅራት ሴት ያን ያህል ዋጋ ራሱን ለመግደል እሷን ካጣው መኖር አልችልም ብሎ ራሱን ከፎቅ ላይ የሚወረውር ወንድ የለም። በእርግጥ ሴቶች እናደርጋለን።
አንድ ሴት ስታፈቅር አይኗን ዘግታ ስለምታፈቅር ማለት ነው። ወንዶች ሲያፈቅሩ ደግሞ ከልባቸው ሳይሆን ከዚህ በላይ ነው የሚያፈቅሩ። ከዚህ በታች አታገኙትም። የነሱ ልብ ምናምን አይገኝም። ወንድ ልጅ አያፈቅርም መቼም ቢሆን። በእርግጠኝነት የምነግራችሁ ነገር መጀመሪያ ያፈቀራት ሴት፣ በተለይ የመጀመሪያ ፍቅር ታሪክ ካለው አንቺን ሊያፈቅርሽ አይችልም። በትክክል ምን እንጃ መሰለኝ እንደዛ ነው። ግን ተፈላሰፍኩ እንዴ? አላኩል ያህል አልፈላሰፍ። መፈላሰፍ ብዙ ነገር ጣጣ ሊያመጣ ይችላል ከበስተጀርባውና እስኪ ለማንኛውም ቪዲዮ የተሰጠው መልስ ላሰማችሁ ውድ ተመልካቾቼ። የፍቅር መገለጫ ራስን ማጥፋት፣ የፍቅር መገለጫ ራስን መጉዳት፣ የፍቅር መገለጫ ምግብ አልበላኝ አለ መድረሹ ምናምን ነገር ማለት አላውቅም። እስኪ ላሰማችሁ፣ ወደ ቪዲዮ ልውሰዳችሁ ውድ ተመልካቾቼ። እኔ ግን በዚህ አጠናቅቃለሁኝ። ቪዲዮን like፣ share፣ subscribe ማድረጋችሁ አትርሱ። ወደ ቪዲዮ።
ይህን ሰሞን ዩቲዩብ ላይ ልብ ብላችሁ ከሆነ የሀገር couple interview ሲደረጉ ነው ቪዲዮዎቹ እንዳለ። ገና ዩቲዩብ ከፍቼ ስገባ couple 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 ድርድር ብሎ interview ሲደረጉ ነው እና የፍቅር ተምሳሌት ተብለው ስለ ፍቅር ህይወታቸው ነው የሚያወሩት። ግን የአብዛኞቹ ታሪክ አይደለም የፍቅር ተምሳሌት ሊባል ለመስማትና ለማየት ራሱ በጣም ነው የሚያሳቅቁት። አንዱ ምን እንዳለ ታውቃላችሁ? እየለመንኳት ትታኝ ሄዳ ከፎቅ ዘልዬ ራሴን ላጠፋ ስል ሰዎች ደርሰው ነው ያስጣሉኝ። አሁን ግን አብረን ነን ተመስገን። አንዷ ደግሞ ምን ትላለች? አዎ አንዳንዴ በጣም ይደበድበኛል፣ ግን አለ አይደለ የፍቅር ነው፣ ሰው የሚወደውን ሰው ነው የሚመታው። Oh my God፣ የእነሱ ይሁን እሺ። ከዛ commentator ኦቹ አምላኬ ሆይ እኔም አልፈልግህም ስለው ከፎቅ የሚዘል ባል ስጠኝ። የሴትነት ውሃ ልክ ማለት አንቺ ነሽ። የዘንድሮ ሴት አይደለም ተደብድባ ስትሰድቢያት ራሱ ጥላሽ ነው የምትሄደው። ከምንም በላይ የሚያስፈራውና የሚቀፋው ነገር ደግሞ እነዚህ ሚዲያዎች አይምሯቸው የተመረዘና የአይምሮ ጤና ክትትል የሚያስፈልጋቸውን ሰዎች አምጥተው እንደ romantic፣ እንደ ፍቅር ተምሳሌት ለብዙ ሺህ ህዝብ ማሳየታቸው ነው። የምወዳት ሴት አልፈልግም አለችኝ ብሎ ራሱን ማጥፋት የሚሞክር ወንድ ከፍተኛ የሆነ የበታችነት፣ የብቸኝነትና የአለመፈለግ ስሜት ስለሚሰማው ነው። ራስን ማጥፋት romantic አይደለም፣ የእውነተኛ ፍቅር ምልክትም አይደለም። ይሄ ሰው በውስጡ የሚታገላቸው በጣም ብዙ ችግሮች አሉበት። በትክክለኛ ድብርትና ጭንቀት ውስጥ የሚሰቃዩን ሰዎች ሄዳችሁ ብታዩ ስሜቱ ምን ያህል ጨለማና አስፈሪ እንደሆነ ይገባችኋል። እየተደበደበችና እየተዋረደች ግንኙነት ውስጥ የምትቆይ ሴትም በዛው ልክ ማንነቷና ዋጋዋ ስብርብር ብሎ የወደቀ፣ እራሷን የማታቅ ሴት ናት። መውጫና ማምለጫ ያላት የማይመስላት፣ ስድብ፣ ድብደባና ውርደት ቢደርስባትም የሚገባት የሚመስላት ሴት ናት። ይህንን ስሜት እንዲሰማት ያደረጋት ደግሞ አጥቂዋ abuser ዋ ነው። በቀን በቀን ሴቶች በገዛ ባሎቻቸው እየተገደሉና እየታረዱ ዜና እየሰማን ከዛ ከጎን ላይ ደግሞ ስለሚወደኝ ነው የሚደበድበኝ የሚል narrative ይሰጡናል። ይሄ ፍቅር አይደለም፣ toxicity ነው። ፍቅር ድብደባ፣ ስቃይ፣ መከራ፣ ገለመሌ አይደለም። ፍቅር ሰላም ይሰጣችኋል እንጂ ሰላም አይነሳችሁ።
ፍቅር ሰላም ይሰጣል እንጂ ሰላማችን አይነሳችሁም። የምር በጣም የምወዳት ልጅ ነች። በቃ አነቃቂ ቃላቶችን መስማት ከፈለጋችሁ ዩቲዩብ ቻናሏን ገብታችሁ subscribe አድርጋችሁ እዩዋት። እና እንግዲህ የፍቅር መገለጫዎች እነዚህ አይደሉም ብላለች። እነ ፍቅር መገለጫዎች ምን እንደሆኑ እንግዲህ ሞክራችሁ አፍቅራችሁ እዩት። የምር ግን በጣም ብዙዎቻችን እኮ እንደዛ እንላለን። Comment ስር ወላሂ በጣም ብዙዎቹ comment ስር ገብታችሁ ካያችሁ ከባድ ነው። ግን ብዙዎቻችን ቆም ብለን አሁን ጊዜ አንቺን ለአንቺ ሲል ምንም የሚያደርግልሽ ወንድ የለም። በእርግጥ የሚወድሽ ወንድ ይረዳሻል፣ ጊዜ ይሰጥሻል፣ ብዙ ነገሮችን ያደርግልሻል፣ ጭንቀትሽን፣ ሀሳብሽን፣ ብዙ ነገሮችን share ያደርግልሻል። ብቻ ለሁላችንም እውነተኛ ፍቅር ይስጠን ነው የምለው ውድ ተመልካቾቼ። ፕሬዝዳንቱም ደግሞ ባሎቻችንን አትበክልብን ሶስት አራት ሚስት እያልክ በህግ አምላክ በህግ ብያለሁ። አላኩል ያህል ዛሬው ቪዲዮ ይሄን ይመስላል። እስኪ ብዙዎቻችሁ ስለ ፍቅር ያላችሁ አመለካከት ምን ይመስላል? እና አፍቅሩ፣ ተፈቃቀሩ፣ ተጋቡ። እውነት ደስ የሚል ነገር ነው። ከራሳችሁ ውጭ ስለሌላ ሰው ማሰብ መኖር መቻል ደስ የሚል ነገር ነው። አብሽሩ ነው ማለት የምፈልገው። ኧረ ራስሽ አብሽሪ ሰኩ እንዴ ምን አስባ ነው? አይ አብሽሩ ለእናንተ አፈቀራችሁም ካላችሁ አላህ የፈቀራችሁ ይስጣችሁ፣ ያላፈቀራችሁም ካላችሁ አፍቅራችሁ ሞክሩት፣ አግቡ። እውነቴን ነው፣ የምሬ ነው። አግቡ፣ ደስ የሚል ነገር ነው። በተለይ በስደት ያለን እህቶች ገብተን ወደ ሀገራችን የራሳችንን ህይወት መጀመር አለብን ብዬ አስባለሁ። እና ይሄ ነው እንግዲህ የዛሬ ቪዲዮዎቼ። ጥንዶቻችን እንግዲህ እየመጣችሁ ነው፣ እኛም ጥንድ ነን፣ ለመምጣት ያብቃን። እኔማ ሳድግ እናንተ መሆን የምፈልገው። አላኩል ሀል የዛሬ ቪዲዮ ይህን ይመስላል። Like፣ share፣ subscribe አድርጉ። ወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።